ደስ አይልም? የኮሪደር ልማቶቹ እንደዚህ ሲበላሹ ማየት።
እንግዲህ ከላይ የምናየው በጣም በርካታ ውበትና ገጽታ አለ። ግን ላይ ከምናየው በላይ መሬት ውስጥ የተሰራው ይበልጣል።
በእንደዚህ አይነት ነገሮች የሚደሳሰቱ በጣም በርካታ ሰዎች አሉ። በእነሱ ቤት እነዚህ እየተበላሹ ያሉት ነገሮች፣ እየወደሙ የሚገኙት ነገሮች የአብይ አህመድ ወይም ደግሞ የአዳነች አቤቤ ንብረት ብለው ስለደመደሙ ነው። እንደዛ አይደለም። እነዚህ ሁሉ በጠቅላላ የኛ የራሳችን ገንዘቦች ናቸው። ከድሃው ከሀብታሙ፣ ካለው ከሌለው የተሰበሰቡ የተገነቡ ልማቶች እንጂ ከየትኛውም ባለስልጣን ኪስ ወጥቶ የተገነቡ አይደለም። ስለዚህ የትኛውም ንብረት ሲወድም፣ በተፈጥሮም ይሁን በሰው ሰራሽ አደጋ ሲወድም ከመደሰት ይልቅ ማድረግ ያለብን አንድም እግዚአብሔርን ሰላሙን በረከቱን እንዲያወርድልን መለመን ነው። ከኛ ደግሞ የሚጠበቀው ለዚህ ነገር እንዴት መፍትሄ እናበጅለታለን የሚለው እንጂ ከዳር ቆሞ በጥፋቶች መደሰት፣ መንግስት ላይ ማላከክ ሌላ ነገር ነው። ለምን እንደዚህ እንዳልኩ ልንገራችሁ። እንኳን ኢትዮጵያ እያደገች የምትገኝ ሀገር ይቅርና ባደጉት ሀገራት፣ ሌላ level ላይ በደረሱት ሀገራት እንደዚህ አይነት አደጋዎች ይከሰታሉ። አሜሪካ በሉ፣ አውሮፓ፣ ኤዥያ፣ የትኛውም አህጉር እና ሀገር ላይ የሚከሰት ነገር ነው። የቅርብ ጊዜ ታሪክ ልንገራችሁ። ዱባይ ላይ የዛሬ ዓመት ከባድ ዝናብ ዘንቦ ሙሉ ከተማውን በጎርፍ ሲያጥለቀልቅ፣ መኪናዎችን ሲወስድ፣ ህንፃዎችን ሲደረምስ፣ ብዙ ሰዎችን ሲገድል፣ even ዓለም አቀፍ በረራ እስኪቆም ድረስ ሲያስቸግር በአይናችን ተመልክተናል። በቴሌቪዥንም በቀጥታ ስርጭት ሲተላለፍ ነበረ። ስለዚህ ይሄ የተፈጥሮ አደጋ ነው። የትኛውም ዝናብ፣ የትኛውም ጎርፍ እንኳን አዲስ አበባን ይቅርና ዱባይን ጭምር ማፈራረስ ይችላል። ስለዚህ ከኛ የሚጠበቀው መፍትሄ እንዴት እናበጅ የሚለው እንጂ ከዳር ቆሞ በራሳችን ንብረት ላይ መሳለቅና መቀለድ አይደለም። ሳጠቃልለው የኮሪደር ልማት መበላሸት የብልጽግና ኪሳራ ሳይሆን የህዝብ ኪሳራ ነው። እየወደመ የሚገኘው የኔ፣ ያንተ፣ ያንቺ ንብረት እንጂ የጠቅላይ ሚኒስትሩ የከንቲባዋ ንብረት አይደለም።